بسم الله الرحمن الرحيم. الحمد لله رب العالمين، صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. أما بعد، ባለፈው ሳምንት ባየነው ትምህርታችን ላይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በኡሁድ ዘመቻ ላይ የነበረው ከሙሽሪኩል አረብ ጋር ያደረጉት ትግል እንዳጠቃላይ ስናየው አላህ ለእነርሱ ድል የሰጠበት ነበር ብለናል ለሙስሊሞች። ምክንያቱም ሙሽሪኩል አረብ ከሰሃባዎች ውስጥ ወደ 70 የሚሆኑ ቢገሉም ነገር ግን አስበውት ወጥተውት የነበረውን ጉዳይ ሳያሳኩ ሐሳባቸው ግቡ ሳይደርስላቸው ነው የተመለሱት። በኡሁድ ዘመቻ አልመውት የወጡት የነበረው አንደኛ መዲናን መቆጣጠር፣ ሁለተኛ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም መግደል ነበር። ነገር ግን ይሄ ነገር ሳይሳካላቸው አላህ ምኞታቸውን ከንቱ አስቀርቶ መዲናንም ነብዩ መሐመድንም ሰለላሁ ዐለይሂ ወሰለም እንደጠበቀ አይተናል። ነገር ግን በሰሃባዎች ላይ የደረሱት እነዚያ መከራዎች በራሳቸው ስህተት ነው ብለናል። አላህ ሊያሳያቸው ሊያስተምራቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በመካከላቸው እያሉ እና አቡበከር እያሉ ታላላቅ ብርቅዬ የኢስላም ልጆች ምናልባትም በዘመናችን አንዳቸው ቢኖሩ የዓለም አሁን ያለው የዓለም የሙስሊም ሁኔታ ሊለወጥ የሚችልበት አይነት ኢማን ያላቸው ሰሃባዎች ተሰብስቦ ባሉበት ሁኔታ ላይ እንደዚያ አይነት መከራና ስቃይ የደረሰባቸው የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ትእዛዝ በመጣሳቸው ምክንያት ነው ብለናል። አንድ ትእዛዝ ነበር እነሱ የጣሱት። ያ ከተራራ ላይ አትውረዱ ብለው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አጥብቀው የሰጧቸውን ትእዛዝ ጥሰው በመውረዳቸው ምክንያት እንዲህ አይነት ዋጋ ሊከፍሉ ችለዋል። ይሄ ትምህርት ነው። ዛሬ ላይ ሙስሊሞች አንድ የነብዩ ትእዛዝ አይደለም እየጣሱ ያሉት፣ 10 አይደለም 20 30 አይደለም፣ እየጣሱ ካሉት ይልቅ እየሰሩ ያሉት ምንድነው ቢባል ነው የሚመረጠው ማለት ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የሰው ልጆች በዚህ ምድር ላይ ከጨለማ ወደ ብርሃን እንዲሸጋገሩ ይዘውላቸው የመጡትን ገጸ በረከት ወደ ጎን ትተው በነፍሳቸው እየተመሩ ነው ያሉት። በተለይ ሙስሊሞች ሰልመናል ያሉ ሙስሊሞች ዛሬ በጣም ቁጥራቸው ብዙ የሆኑ ሙስሊሞች ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም አስተምሮ ርቀው በዘልማድ የተወሰደ በዘፈቀደ የተመሰረተና እንደውም አብዛኛዎቹ እስልምና እንደሚፈልገው ከመሆን ይልቅ እስልምናን እነርሱ እንደሚፈልጉት ሲያደርጉት ነው የምናየው ማለት ነው። ይሄ ደግሞ በየትኛውም ዘመን በየትኛውም ቦታ የአላህን ድል አያመጣም፣ የአላህን ነስር አያመጣም። ሽንፈት ነው የሚያመጣው፣ ውድቀት ነው የሚያመጣው። ከመሆኑም ጋር ዛሬ ብዙ ሰዎች ሲቆጩ ይታያል። ብዙ ሰዎች ለምን ይላሉ። ለምንድነው አላህ Subhanahu Wa Ta'ala ለባሮቹ ድል የማይሰጠው? ለምንድነው ከሃዲያኖች የእስላም ጠላቶች በሙስሊሞች ላይ እንዲህ አይነት አደጋ የሚያደርሱት፣ እንዲህ አይነት መከራና ስቃይ እያደረሱ ሙስሊሞች ለምንድነው ድል የማያገኙት ብለው ብዙ ሲሉ ይሰማል። አንድ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ትእዛዝ በመጣሱ ምክንያት ራሳቸው በህይወት እያሉ በመካከላቸው እያሉ ትላልቅ ባልደረቦቻቸው ከእነርሱ ጋር እያሉ እንደዚህ አይነት ጥፋት ከጠፋ፣ እንደዚህ አይነት ቅጣት አላህ ከቀጣቸው፣ በዚያ መልኩ ዋጋ እንዲከፍሉ ካደረጋቸው ዛሬ እኛ ልንጠብቀው የሚገባው የአላህ ድል ዝም ብሎ ከንቱ ምኞት ነው የሚሆነው ማለት ነው። ምክንያቱም ሙስሊሞች አላህ እንዲረዳቸው ከፈለጉ ሙሉ በሙሉ ወደ አላህ መመለስ አለባቸው። ሙሉ በሙሉ የነብዩ መሐመድን ሰለላሁ ዐለይሂ ወሰለም አስተምሮ በህይወታቸው ላይ ተግባራዊ ማድረግ ይጠበቅባቸዋል። የእሳቸውን ትእዛዝ መፈጸም ይገባቸዋል። ያ ሳይሆን ሲቀር ግን አሁን ያለንበት አይነት ውድቀት እና ዝቅጠት ሲያንሰን ነው ማለት ነው የሚቻለው። ኢዘን ከዚህ ከኡሁድ ዘመቻ በኋላ የነበሩት ሁኔታዎች ትንሽ ከዚያ በፊት ከበድር ዘመቻ በኋላ አግኝተውት የነበሩት ግርማ ሞገስ ሙስሊሞችን ያሳጣበት ሁኔታ ነበር የተፈጠረው። ምን ይላል?
كان لما أصاب المسلمين بأحد أثر سيء على سمعتهم أحداث وغزوات ይላል። በኡሁድ ዘመቻ ላይ ያለ كان لما أصاب المسلمين ሙስሊሞች ያገኛቸው ነገር بأحد በኡሁድ ዘመቻ ላይ የደረሰባቸው ነገር أثر سيء على سمعتهم በስማቸው ላይ እንዲሁም ደግሞ በእነርሱ ክብር ላይ መጥፎ ተጽዕኖ ነበር የፈጠረው። إذ تجرأ الأعداء ምክንያቱም ከዚያ በኋላ ጠላቶች መዳፈር ጀመሩ። ከበድር ዘመቻ በኋላ ቅስማቸው ተሰብሮ የነበሩ የእስላም ጠላቶች፣ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጠላቶች አሁን ደግሞ ከኡሁድ ዘመቻ በኋላ ደግሞ አንገታቸውን ቀና አድርገው ሙስሊሞችን በንቀት አይን ማየት ጀመሩ። وكاشفوهم بالنزال በተለያየ ቦታ ላይ ይዋጓቸው ጀመር ማለት ነው፣ ይጋደሏቸው ጀመር። ووقعت عدة أحداث لم يكن بعضها في صالح المسلمين ብዙ ክስተቶች ተከስተዋል። አብዛኛዎቻቸው ለሙስሊሞች መልካም አልነበሩ። ونكتفي هنا بذكر الأهم منها فقط አሁን የተወሰኑትን ብቻ ዋና ዋናዎቹን እንጠቅሳለን ይላል። حادثة الرجيع أو حادث الرجيع ረጂዕ የሚባል ቦታ ላይ የተከሰተውን ክስተት እንይ አለ። قدم رجال من أدل وقارة إلى رسول الله صلى الله عليه وسلم ከሁለት መንደሮች ወይም ደግሞ ከሁለት አካባቢዎች ሰዎች ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ መዲና መጡ። وذكروا له ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ነገሯቸው ወይም አወሩላቸው أن فيهم إسلاما እነርሱ ውስጥ የሰለሙ ሰዎች እንዳሉና وطلبوا منه أن يبعث إليهم من يعلمهم الدين መማር እንደሚፈልጉ እስልምናን የሚያስተምራቸው ሰው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሊልኩላቸው እንደሚፈልጉ ጠየቋቸው። ወይቅሪእሁም القرآن ቁርአንን የሚያስተምራቸው እስልምናን የሚያስተምራቸው ሰው እንዲልኩላቸው ጠየቋቸው። فبعث عشرة من أصحابه وأمر عليهم عاصم ابن ثابت ከዚያም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እነዚህን ሰዎች ጥያቄ ተቀብለው 10 ሰሃባዎቻቸውን ላኩ። 10 ሰሃባዎች ወአመረ ዐለይሂም በእነሱ ላይ አሚር አድርገው ላኳቸው። ማን? ዓሲም ኢብን ታቢት የተባለ ሰሃባ ባልደረባቸውን ከአስሩ ውስጥ እሱ መሪያቸው እንዲሆን አሚራቸው እንዲሆን አድርገው ላኳቸው ማለት ነው። ፈለማ ካኑ ቢረጂዕ ረጂዕ የተባለ የወንዝ ቦታ ነው። እዚያ ጋር ሲደርሱ ገደሩ ቢሂም ክደው አደጋ አደረሱባቸው በእነዚህ ሰሃባዎች በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ላይ እነዚያ የመጡ ሰዎች ማለት ነው። ወስተስረኹ ዐለይሂም በኒ ልሕያን ሚን ሁዘይል ልክ እዚያ ቦታ ላይ በሚደርሱበት ጊዜ አብረው እየሄዱ ነው። እነሱ እንግዲህ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እነዚህን ይዛችሁ ሂዱና ያስተምሯችሁ ብለዋቸው ይዘዋቸው እየሄዱ እያለ እዚህ ወንዝ ጋር ሲደርሱ ሁዘይል ከሚባል ጎሳ ውስጥ ልሕያን የሚባል አንድ በጥን ይሉታል ወይ ደግሞ ከጎሳው እነርሱን ድረሱልን ብለው ጮሁ ማለት ነው። ፈለሐቀሁም ቀሪቡ ሚን 100 ራሚን ተቅሪበን ወደ 100 የሚሆኑ ሰዎች ደረሱባቸው። እነዛ ሲጮሁ መጥተው ከበቧቸው እነዚህን 10 የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦችን። ወአሓጡ ቢሂም ወሁም ፊ መካን ሙርተፊዕ እነዛ ሲጮሁ አስለን የሆነ ከፍ ያለ ቦታ ላይ ነበሩ። መጥተው ከበቧቸው ዙሪያቸውን ማለት ነው። ፈአዕጠውሁም الአህዳ ኢን ነዘሉ አላ የቅቱሉሁም ምን አሏቸው? ከወረዳችሁ ከዚህ ካላችሁበት ቦታ ወደኛ ከወረዳችሁ አንገላችሁም። ስለዚህ ምን አድርጉ? ውረዱ አሏቸው። ውረዱ ወደኛ ኑና ከኛ ጋር ተቀላቀሉ፣ አንገላችሁም። ካልሆነ ግን እንገላችኋለን እያሏቸው ነው። ፈአባ ዓሲም النزول መሪያቸው አሚሩ አይቻልም አለ፣ አንወርድም። ወቃተለ ማዕ አስሓቢሂ ከዚያም እነርሱም ያው ለማንኛውም መንገዱ ብዙም የታመነ ስላልነበረ ቀስት ምናምን ይዘዋል እነዚህ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ማለት ሰሃባዎቹ። ከዚያ ከእነርሱ ጋር መጋደል ጀመሩ። ፈቁቲለ ሚንሁም ሰብዓቱ ሰባቱ ተገደሉ ማለት ነው ከአስሩ ውስጥ። ወበቂየ ሰላሰቱን ሶስቱ ቀሩ። ፈአዕጣሁም الكفار الአህደ መረተን ኡኽራ ለሶስቱ ደግሞ አሁን ለተቀሩት አሁንም እናንተ ውረዱኑ አንገላችሁም ችግር የለም አሏቸው። ፈነዘሉ ፈገደሩ ቢሂም። አሁን እነሱ አንደኛ ሰባት ጓደኞቻቸው ተገለውባቸዋል። እምቢም ቢሉ እነዚህ በመቶ የሚቆጠሩ ናቸው፣ ከቦ ያወርዷቸዋል። ምንም ማድረግ ስለማይችሉ እሺ ብለው ወረዱ። ቃል ኪዳን ሰጥተዋቸው ነው፣ ውረዱ ችግር የለም በቃ እኛ ምንም አናረጋችሁም እጃችሁን ስጡ ብለዋቸው ማለት ነው። ልክ ሲወርዱ ይዘው ወረበጡሁም አሰሯቸው። ፈቃለ አሐዱ ሰላሰቲ ከሶስቱ አንዱ ምን አለ? هذا أول الغدر ይሄ የመጀመሪያው ክህደት ነው አለ። የመጀመሪያው ክህደት ነው። እጃችሁን ስጡ ብላችሁን ስታበቁ እንዴት በእኛ ላይ እንዲህ አይነት ክህደት ትፈጽማላችሁ? እጅ የሰጠ ሰው እኮ ምንም አይደረግም፣ በቃ እጁን ሰጥቷል። ስለዚህ እንዴት ይሄ የመጀመሪያ ክህደት ፈጽማችኋል አላቸው። ወአባ የስሐባሁም ፈቀተሉሁ እኔ ከእናንተ ጋር በዚህ መልኩ አስራችሁ ይዛችሁኝ አትሄዱም ብሎ ሲታገላቸው እሱንም ገደሉት። ወንጠለቁ ቢልኢስነይን አኸረይን ኢላ መከተ ሁለቱን ከስምንቱ ውስጥ ሁለቱ ሰሃባዎችን አስረው ወደ መካ ይዘዋቸው ሄዱ። ወሁማ እነዚህ ሁለቱ ታስረው የተወሰዱት ኹበይብ ኢብኑ ዓዲይ ወዘይድ ኢብኑ ደሲና ይባላል። ሁለቱ ሰሃባዎች እነዚህ ታስረው ወደ መካ ተወሰዱ። ፈባዑሁማ መካ ወስደው ሸጧቸው። መካ ላይ አስለን ሙሽሪኮች በኡሁድ ዘመቻ ላይ በተወሰነ መልኩ የፈለጉት ነገር ቢያገኙም ግን ገና የበቀል ስሜታቸው አልጠፋም። በጣም ብዙ ሰው ተገለውባቸው ስለነበረ ያ ስሜት ውስጣቸው አለ፣ ያ ቁጭት ስላለ ልክ እነዚህ ሰዎች ሲያመጧቸው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረባ መሆናቸውን ያውቃሉ። ገዟቸው ቶሎ ብለው ማለት ነው። ወካነ ኹበይብ قد قتل الحارث ابن عامر ابن نفيل يوم بدر። ኹበይብ ኢብኑ ዓዲይ ማንን ገሎ ነበረ በበድር ዘመቻ ላይ? ሐሪስ ኢብን ዓሚር ኢብን ኑፈይል የተባለ ሰው ገሎ ነበር ማለት በበድር ላይ። فاشترته ابنته أو أخوه ሁለት ሪዋያ ነው ያለው። አንደኛው ወንድሙ ነው የገዛው ይላል። ሌላኛው ደግሞ ልጁ ሴት ልጁ ገዛችው አባቷን ስለገደለባት ወይ ደግሞ ወንድምየው ወንድሙን ስለገደለበት ገዛው። وعلى كل حال የማን የሐሪስ ቤተሰቦች ገዙት ወይ ልጁ ወይ ደግሞ ወንድሙ። ከዚያስ ወሰጀኑሁ ፈትረተን የተወሰነ ጊዜ አስረው አቆዩት ኹበይብን። ثم خرجوا به إلى التنعيم ከዚያ ከታሰረበት ቦታ ይዘው ተንዒም የሚባል ቦታ ይዘውት ወጡ። ተንዒም ማለት ከመካ ድንበር ወጥቶ ነው ያለው ማለት ነው። በመካ ክልል ሰው መግደል አይቻልም። ሙሽሪኮች ከመሆናቸውም ጋር ይሄንን ያከብራሉ። ስለዚህ ተንዒም ወሰዱት። ለምንድን ነው? ከሐረም ወጡ ማለት ነው። ከሐረም ወጥተው ለመግደል መካ ውስጥ በመካ ክልል ውስጥ ላለመግደል ሲሉ ወደ ተንዒም ወሰዱት። የቦታ ስም ነው። ሊየቅቱሉሁ ከዚያም እዛ ይዘውት ሄደው ያው ተሰብስበዋል። ልክ እንደ ለእነሱ ትርኢት ነው፣ እንደ ስቴዲየም ማለት ነው። እነሱ ያው በእሱ መገደል እንደ ትርኢት ለማየት ተሰብስበው እዛ ወሰዱት። ከዚያ ፍቀዱልኝ ሁለት ረክዓ ልስገድ አላቸው። ፈሰላ ረክዓተይኒ ሁለት ረክዓ ሰገደ። ثم دعا عليهم ከዚያ በኋላ በሰላቱ ላይ ሆኖ ዱዓ አደረገባቸው እነሱ ላይና ثم قال فيما قال ከዚያ ምን አለ? ولست أبالي حين أقتل مسلما ግድ የለኝም አለ። እኔ ሙስሊም ሆኜ በመገደሌ ምንም አይሰማኝም አለ። ምክንያቱም የምሞተው ለአላህ ዲን ብዬ ነው። በአላህ መንገድ ላይ በ لا إله إلا الله ላይ በመገደሌ ምንም አይሰማኝም። على أي جنب كان في الله مصرعي በየትኛውም ጎኔ ለአላህ ብዬ ብወድቅም ለኔ ምንም አይደለም አለ። በየትኛውም ጎኔ ልውደቅ ምንም ችግር የለም። وذلك في ذات الإله وإن يشاء يبارك على أوصال شلو ممزع። ይህም ለአላህ ተብሎ የሚሰጥ ወይ ደግሞ ለአላህ ተብሎ የሚከፈል ዋጋ ስለሆነ አላህ ከፈለገ በተቆራረጡ ስጋዎች ላይ በረካ ያደርጋል። የተቆራረጡትን ስጋዎች አላህ ይምራቸዋል ከፈለገ። ስለዚህ እኔ እነርሱ እንደፈለጉ አድርገው ቢገሉኝ ቢቆራርጡኝም እንደፈለጉ ቢያደርጉኝ ምንም ችግር የለም ለአላህ እስከሆነ ድረስ ይሄ ዋጋ የምከፍለው እኔ ለዲኔ እስከሆነ ድረስ አለ። فقال له أبو سفيان ይህንን ሲል አቡ ሱፊያን ያኔም በሽርኩ ላይ ነው ያለው፣ በኩፍር ላይ ነው ያለው። ምን አለው ለኹበይብ? أيسرك أن محمدا عندنا نضرب عنقه። ለመሆኑ እስኪ አንድ ነገር ልጠይቅህ፣ ሙሐመድ ሰለላሁ ዐለይሂ ወሰለም አሁን እኛ ጋር ሆኖ አንገቱን በሰይፍ ብንለውና ወኢነከ ለፊ አህሊክ፣ አንተ በቤተሰቦችህ መካከል ብትሆን፣ አንተን ለቀንህ ቤተሰቦችህ ጋር ልጆችህ መሃል ሆነህ ሙሐመድ እኛ በአንተ ቦታ ላይ አንገቱን በሰይፍ ብንለው ምን ይመስልሃል ብሎ ጠየቀው። ፈቃል ምን አለ ኹበይብ? ወላሂ ማ የሱሩኒ አኒ ፊ አህሊ፣ እኔ በአላህ ይሆንብኝ እኔ በቤተሰቦቼ ከልጆቼ ጋር ከቤተሰቦቼ ጋር ሆኜ ወአነ ሙሐመደን ሰለላሁ ዐለይሂ ወሰለም ነቢዩ ሙሐመድ ደግሞ ፊ መካኒህ አለዚ ሁወ ፊህ እናንተ ዘንድ መጥተው እዚህ እናንተ በዚህ መልኩ አንገታቸውን በሰይፍ ልትሏቸው አይደለም፣ ባሉበት ቦታ ሆነው ቱሲቡሁ ሸውከቱን ቱእዚሂ አንድ እሾክ ወግተዋቸው አዛ ሊያደርጋቸው አልፈቅድም። አዛ ሊያደርጋቸው እንኳን እናንተ በሰይፍ አንገታቸውን ልትሏቸው አይደለም እሾክ እኔ አሁን እናንተ ልትገሉኝ አቅርባችሁኛል አለ እንልቀቅህና አንተ ወደ ቤተሰቦችህ ሂድ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባሉበት ቦታ ላይ እሾክ ይውጋቸው ብትሉኝ አንተን ልንለቅህ አንተን ነፃ አድርገንህ ከቤተሰቦችህ ልትሆን የሚያስፈልገው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባሉበት ቦታ ላይ እሾክ እንዲወጋቸው ነው ብትሉኝ አልፈቅድላችሁም። እሳቸው እሾክ ወግቷቸው እኔ ህይወቴ ከሚተርፍ የኔ ህይወት ማለፉን እመርጣለሁ፣ እሳቸው እሾክ ከሚወጋቸው አይደለም እሳቸው ተገለው እኔ ህያው ልሆን ይቅርና። ሱብሃንአላህ አልዓዚም። ثم قتله عقبة بن الحارث ابن عامر بأبيه። ከዚያ በኋላ የሐሪስ ልጅ ዑቅባ የተባለው ልጁ ገደለው። وأما زيد بن دثنة فكان قتل أمية بن محرث يوم بدر። ዘይድ የተባለው ሰሃባ ደግሞ የበድር ዘመቻ ቀን ኡመያ ብን መሕረስ የተባለን ሰው ገሎ ነበር ከሙሽሪኮች። فابتاعه ابنه صفوان ابن أمية፣ ልጁ ሰፍዋን የተባለው ሰው ገዛው ዘይድን ማለት ነው። وقتله بأبيه በአባቱ ምትክ እሱን ገደለው። ልክ ይሄ አቡ ሱፊያን ለኹበይብ ያለው ነገር ለየዚድም ለዘይድም ተብሏል የሚሉ ሪዋያዎች አሉ። وقد نسب إليه ما تقدم من قول أبي سفيان ورد خبيب عليه። አቡ ሱፊያን ለኹበይብ ያለውና ኹበይብ ደግሞ ለአቡ ሱፊያን የመለሰው አይነት ነገር ልክ ለዘይድም እንደዚሁ ቀርቦለት እሱም የዚሁ አይነት ምላሽ ነው የሰጠው። وبعثت قريش ቁረይሾች ላኩ ليؤتى بجزء من جسد عاصم። ዓሲም ማለት አሚራቸው ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለአስሩ ሰዎች አሚር እንዲሆን የላኩት ማለት ነው። ኢብን ሳቢት የተባለው ሙሽሪኩል አረብ ምን አሉ? ከጀሰዱ ላይ ቆርጣችሁ አምጡልናል። ከጀናዛው ላይ ከዓሲም ጀናዛ ላይ ቆርጣችሁ አምጡልን ብለው መልእክት ላኩ። فبعث الله زنابير فحمته منهم። ሊቆርጡት ከስጋው ከጀናዛው ላይ ሊቆርጡ ሲመጡ አላህ Subhanahu Wa Ta'ala እንደ ንብ የመሰሉ ንብ አይደሉም፣ በንብ ደረጃ ስታያቸው ዝንብ የሚመስሉ ነገሮችን አላህ ልኮ እየነደፏቸው አጠገቡ እንዳይደርሱ ከለከሏቸው። ጀናዛው አጠገብ ማለት ነው፣ እንዳይነኩት። ወካነ ዓሲም ከመገደሉ በፊት በህይወት እያለ ቀድ አሃደ አላህ አላ የመሰሁ ሙሽሪኩን ምን ብሎ ነበር? አላህ ሆይ ሙሽሪክ ካፊር እንዳይነካኝ ባንተ እጠበቃለሁ ብሎ ዱዓ አድርጎ ነበር በህይወት እያለ ማለት ነው። ወላ የመሰሁ ሙሽሪከን ፊ ሐያቲሂ እሱም ደግሞ አላህ ሆይ እኔ በህይወቴ እያለሁም ካፊር እንዳልነካ ጠብቀኝ፣ ጀናዛዬም ከሞትኩም በኋላ ካፊር እንዳይነካው ጠብቅልኝ ብሎ ዱዓ አድርጎ ነበረ። ዓሲም ከተገደለ በኋላ ጀናዛውን ሊነኩ ሲመጡ የአላህ ሰራዊት ተላከ።
ሱብሃንአላህ፣ አላህ ያሻውን የሚሰራ የሆነ ጌታ ነው። ባሪያውን በህይወቱ አይደለም ከሞተም በኋላ የሚጠብቅ የሆነ ጌታ ነው። ቃሉን የሚጠብቅ የሆነ አምላክ ነው። አላህ የዓሲምን ዱዓ ሐታ ከሞተ በኋላ እንኳን ጀናዛው እንዲጠበቅ አደረገ። ፈሐፊዘሁ አላሁ ባዕደ ወፋቲሂ፣ ከሞተም በኋላ አላህ ጠበቀው። ሙሽሪኮች ሊነኩት አልቻሉም። እነዚህ ብርቅዬ የኢስላም ልጆች እኛ ዛሬ ታሪካቸውን እነርሱ ለኢስላም የከፈሉትን ዋጋ ስናወራ ዝም ብሎ ተረት ተረት ነገር ነው የሚመስለው። ግን ሐቂቃ ሁላችንም ማለት ወደ ራሳችን ተመልሰን እየኖርን ያለውን እስልምና ወይ ደግሞ እኛ ምን አይነት እስልምና ነው እኛ ጋር የደረሰው፣ እንዴት ነው እስልምናን የምናውቀው፣ በምን መልኩ ነው የያዝነው እስልምና፣ ተዋውቀናል ወይ ከእስልምና ጋር? በዚህ መልኩ ዋጋ የተከፈለበት እንዲህ አይነት ዋጋ ማለት ነው። እንዲህ አይነት ሰሃባዎች በዚህ መልኩ እንደ ቀልድ አንገታቸው የተሰየፈበት ገላቸው የተቆራረጠበት እስልምና ምንም አይመስላቸውም እነሱ ማለት ነው። በዲን ላይ አንገታቸው ሲሰየፍ ሲቆራረጥ ደማቸው ሲፈስ ምንም አይመስላቸውም። በአላህ መንገድ ላይ ለላ ኢላሃ ኢለላህ የሚከፈል ዋጋ ነው እያሉ ነው። እኛ ዛሬ አንገታችን ለዲን እንስጥ አይደለም፣ ገና ነው። ይሄ አይደለም እኛ ያለንበት ሐል። ዛሬ እኛ ስሜታችንን አሸንፈን ፍላጎታችንን አሸንፈን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያዘዙንን ነገር እየሰራን ነው። አላህ ያዘዘንን ነገር እየሰራን ነው። እስኪ ስሜታችን የሚፈልገው ነገርና ሸሪዓ የሚፈልገው ነገር ወይ ደግሞ አላህ የሚፈልገው ወይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የሚፈልጉት ነገር ሳይስማማ ሲቀር የትኛውን ነው የምናስቀድመው? ምን ማለት ነው? ይሄ ነገር ሐራም ነው ቢባል ሐራም ነው ያለው ማን ነው? ወይ አላህ ወይ ነብዩ መሐመድ ናቸው። ያን ነገር ስንሰራ ሐራም የተባለውን ነገር ስንሰራ ማን ነው እንድንሰራው የሚያደርገን? ነፍስያችን ነው እንድንሰራው የሚገፋፋን ማለት ነው። የሚያዘን ነፍስያችን ነው። ለነፍስያችን አጋዥ የሚሆነው ሸይጣን ነው። ሁለቱ ናቸው አዛዦቹ። በምን ላይ? ሐራም ተግባር ላይ ማለት ነው። አላህ ነው የከለከለው፣ ነብዩ መሐመድ ናቸው ሰለላሁ ዐለይሂ ወሰለም አትስሩ ያሉት። ነፍስያችንና ሸይጣን ስሩ አሉ። አሁን ምንድነው የምናደርገው? አላህ ያዘዘበት ነገርና ነፍስያችን ያዘዘበት ነገር ሁለቱ ምን ሆነዋል? ፊት ለፊት ተፋጠዋል ወይም ደግሞ ተገናኝተዋል። የትኛውን ነው የምናስቀድመው? ነፍስያችንን ካልፈን አላህን ነው የምንታዘዘው ወይስ ነብዩን ነው የምንታዘዘው ወይስ አላህንና መልእክተኛውን አምፀን ነፍስያችንን? ኢዘን አለል አቀል እኛ የህይወት ዋጋ የሚያስከፍል ጥያቄ አይደለም። ኢማናችን እዛ ደርሷል ማለት አይደለም። በጣም የሚገርመው ደግሞ የእነዚህ ሰዎች ኸይር ስራ የሚመዘንበት ሚዛንና የኛ ኸይር ስራ የሚመዘንበት ሚዛን አንድ አይነት ነው። ለእነሱ ሌላ ሚዛን፣ ለኛ ሌላ ሚዛን የለም። እነሱ የከጀሉት ጀነትና እኛም የምንከጅለው ጀነት አንድ ነው። እነርሱ የፈሩት የጀሃነም እሳትና እኛም እንድንፈራው አላህ በቁርአኑ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው በጣም ብዙ የነገሩን ያው ጀሃነም ነው። እነሱ ታዲያ በዚህ መልኩ እንዲህ አይነት ዋጋ ከፍለው ዛሬ ግን እኛ ምንድነው እየተሰማን ያለው? ስለ እስልምና ያለን ግንዛቤ ምንድነው? ሐቂቀተን በትክክል በትክክል ብንረዳ አላህን ሳይሆን እያመለክን ያለነው ነፍሳችንን እያመለክን ነው። ፍላጎታችንን ስሜታችንን ነው እያመለክን ያለን ስሜታችንን። ዛሬ ቁርአን ተረስቷል። ብዙ ሙስሊሞች ጋር ዛሬ ቁርአን ተረስቷል። ዛሬ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ተረስቷል። ብዙ ሙስሊሞች ጋር ቁርአን አይታወቅም። ቤታቸው ውስጥ ብዙ ሙስሊሞች ቤታቸው ውስጥ ቁርአን አይታወቅም። ሙስሊሞች ናቸው፣ እኛ ነሳራ ሳይሆን ሙስሊም። ሐዲስ ከሚከፍት አንድ ሰው ዛሬ ወይ ቁርአን ከሚከፍት ቤቱ ውስጥ የሚከፍተው ምንድነው? ጭፈራ፣ መንዙማ ነው የሚከፍተው። መንዙማ። ሱብሃንአላህ አልዓዚም። ይሄ ሐቂቃ ምን ያህል እኛ ጋር እስልምና ምኑ ነው ያለው? በትክክል ትክክለኛ እስልምናን ተረድተን ስናበቃ በትክክል እስልምና ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የኖሩት ሰሃባዎች የኖሩት ከዚያ በኋላም የመጡ ትላልቅ አኢማዎች የኖሩትን እስልምና በትክክል ብናውቀውና እኛ ያለንበትን ዛሬ እየኖርን ያለነውን ህይወት ብናየው ፎቶ ነው ያለው እኛ ጋር እስልምና። ፎቶ ምን ማለት ነው? ሐቂቃው የለም ማለት ነው። ፎቶ የዳቦ ፎቶ ታውቃለህ? ዳቦ አለ፣ ሐቂቃ ዳቦ ፎቶ አለው የዳቦ። ማንኛውንም ነገር በዚህ መልኩ ውሰደው። ሐቂቃ ያለው ነገር በፎቶ ላይ ማየት ማለት ነው። ፎቶ እኮ ምንም ነገር ምንም እንትን የለውም፣ ምንም ነገር የለውም ማለት ነው። ፎቶ ፎቶ ነው። እኛ እስልምና ዛሬ እኛ ጋር ምኑ ነው ያለው? ፎቶ ነው ያለው። ማሻአላህ ኮፍያችን ወይ ደግሞ የምንለብሰው ልብሳችን ሙስሊሞች መሆናችንን ይመሰክራል። ሐቂቃችን ግን ውስጣችን ተግባራችን ግን የለም በፍጹም። አላህ ያዘነለት ሲቀር፣ አላህ ያዘነለት ሲቀር ማለት ነው። አብዛኛው ሰው ዛሬ ርቋል ከእስልምና፣ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አስተምሮ ርቆ ነው ያለው ማለት ነው። በህይወቱ ላይ ተግባራዊ የሚያደርገው አልሐምዱሊላህ ዛሬ እንደዚህ ሰሃባዎች እንደነበሩበት ዘመን ዋጋ የሚያስከፍለን ነገር የለም። ቢያንስ ዛሬ በራስህ በቤትህ ውስጥ እስልምናን ተግባራዊ እንዳታረግ የሚከለክልህ ማንም የለም። በራስህ እስልምናን ተግባራዊ እንዳታረግ የሚከለክልህ ማንም የለም። ሰሃባዎች እኮ አትችሉም እየተባሉ፣ ሰሃባዎች አትችሉም እየተባሉ እኮ ነው በራሳቸው ላይ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከመካ የተሰደዱት እኮ አትችሉም አትሰግዱም ተብለዋል። አላህ አትበሉ እየተባሉ እኮ ነው። ሁበል በሉ፣ ጣዖት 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 የጣዖት ስም ጥሩ እንጂ የአላህ ስም አትጥሩ ተብለው እኮ ነው ያን ሁሉ ዋጋ የከፈሉት። ዛሬ ግን እኛ መብታችን የፈለግነውን ነገር ማድረግ እንችላለን። በህይወታችን ላይ በግል በራሳችን በቤተሰባችን ላይ በራሳችን ማለት ነው። ማንም አልከለከለንም። እንደዚያ እንደ ሰሃባዎች ዋጋ የሚያስከፍለን ነገር የለም ዛሬ አልሐምዱሊላህ። ምክንያቱም አንተ ለምን አላህን አመለክ የሚልህ ማንም የለም። ማንም ሸይጣንና ነፍስያ ካልሆነ በስተቀር ሸይጣንና ነፍስያዎች ናቸው ምን የሚያደርጉት አላህን አታምልክ የሚሉህ እንጂ ከዚያ ውጪ ጦር ይዞ መሳሪያ ይዞ አላህን አታምልክ አንተ አላህ አትበል ቀብር አምልክ ብሎ የሚያስገድድ ሰው አለ እንዴ? የሚያስገድድ ቀብር ካላመለክ ብሎ የሚያስገድድ አካል አለ? አሁን ከላ የለም። ዳዋ አለ፣ ዳዋ የለም። በግል ግን መሳሪያ ይዞ አንተ ቀብር ካላመለክ የሚል አለ? የለም። ያ አኺ ሂድና እዛ ቀብር ጋር አፈር ብላ፣ ሂድና እዛ ቀብር ጋር ተኛ፣ ቀብር ጋር ስጁድ አድርግ፣ ቀብር ጋር ሄደህ ድረስልኝ ብለው የሚልህ ማንም የለም። ማንም ያለው ማን ነው? ማንም የለም ስል መሳሪያ ይዞ የሚያስገድድህ ኃይል ማለት ነው። ሙሽሪኩል አረብ ሲያደርጉት እንደነበረው እነዚህ ሰሃባዎች ሲገደዱ እንደነበረው ዛሬ የለም እንዲህ አይነት ነገር። ማን ነው ግን እስላም ማለት ቀብር ማምለክ ነው የሚልህ ዳኢዎች አሉ። በዚህ መልኩ ዳዋ የሚያደርጉ አዎ፣ በዚህ መልኩ ልክ እንደዚሁ ኪታብ ከፍተው እየተረጎሙ ሙስሊሙን ህብረተሰብ ወደ ጀሃነም የሚነዱ ሰዎች አሉ። እነዚህ ወደ ጀሃነም የሚጣሩ ሰዎች ናቸው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ነግረውናል። ሰዎች በጀሃነም በር ላይ ቆመው ወደ ጀሃነም የሚጣሩ አሉ። አኺር ዘማን ላይ እነዚህ ይበዛሉ። እነዚህ የሸይጣን ተከታዮች ናቸው። ሸይጣን የቂያማ ቀን ኹጥባ ያደርጋል። ኹጥባ በእሳት ሜምበር ላይ ሆኖ ኹጥባ ያደርጋል፣ ንግግር ያደርጋል። ምን አደረግኳችሁ ነው የሚለው ለተከታዮቹ። እኔ እኮ ጠራኋችሁ እሺ ብላችሁ ተከተላችሁኝ እንጂ መሳሪያ ይዤ ያስገደድኳችሁ ወይ? ዛሬ እኔን አትሙ፣ ነፍሳችሁን እሙ። እኔም የእሳት ነኝ እናንተም የእሳት ናችሁ ይላል። እናንተም ከእሳት እኔን አታድኑም፣ እኔም እናንተም ከእሳት አላድንም፣ ከአላህ ቅጣት አላድንም ብሎ ይህን ንግግር ካደረገ በኋላ ወደ ጀሃነም ይወረወራል፣ ለተከታዮቹ ማለት ነው። እንደዚህ አይነት ሰዎች ዛሬ ዳዕዋ የሚያደርጉ ሰዎች አሉ። ካልሆነ ግን አንተ በህይወትህ ላይ የነብዩን ሱና አትከተል የሚልህ፣ በራስህ ላይ የአላህን መመሪያ ተግባራዊ አታድርግ ብሎ የሚያስገድድህ አካል የለም። ይህንን እድልህን አልሐምዱሊላህ ብለህ መጠቀም እና ወደ አላህ መቅረብ፣ ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዲን፣ ወደ እሳቸው ሱና መቅረብ የራሳችን የየአንዳንዳችን ኃላፊነት የየአንዳንዳችን ማለት።
ምክንያቱም እያንዳንዱ ሰው ራሱ ነው የሚጠየቀው ስለ ራሱ፣ ማንም አይጠየቅለት። በአንተ ቀብር ላይ አባትህ አይገባም፣ ባለቤትህ አትገባም፣ ልጅህ፣ እህትህ፣ ወንድምህ አይገባም። አንተ ነህ ራቆትህን እዚያ ቀብር ውስጥ የምትገባው። አንተ ነህ ከአላህ ጋር ተገናኝተህ ስለ ራስህ ነው የምትጠየቀው እንጂ ማንም ለማንም አይጠየቅም። አላህ በቁርአኑ ላይ እንደነገረን ሁሉ የውመ ላ ተምሊኩ ነፍሱን ሊነፍሲን ሸይአ ወልአምሩ የውመኢዚን ሊላህ። አንዷም ነፍስ ለሌላዋ ዋስ ጠበቃ አትሆንም። ምንም ነገር ማድረግ አትችልም። ማንም ማንም። ይሄን ብዙ ጊዜ ደጋግመን አይተናል። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለልጃቸው ለፋጢማ እኔ አልጠቅምሽም አሏት። እኔ አልጠቅምሽም፣ አላህ ፊት ተውሂድን ይዘሽ ቅረቢ፣ አላህ ፊት ላኢላሃ ኢለላህን ይዘሽ ቅረቢ እንጂ አልጠቅምሽም። ዱንያ ላይ የፈለግሽውን ነገር ውሰጂ ከንብረቴ፣ አማ አላህ ፊት ግን አልጠቅምሽም። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አሽረፈል ኸልቅ ዐለል ኢጥላቅ፣ እንደሳቸው አይነት አላህ አልፈጠረም አይፈጥርም ከአሁን በኋላ። ከመላእክት በላይ ነው ያደረጋቸው እሳቸው ደረጃቸውን ማለት አይደለም። ከሰዎች ከነቢያቶች በላይ አይደለም፣ ከጅብሪል በላይ ናቸው መቃማቸው ከጅብሪል በላይ። እኚህ የአላህ መልእክተኛ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለልጃቸው ለፋጢማ አልጠቅምሽም። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ልጃቸው በእሳቸው እንዳትተማመን ካደረጉ ማን በማን ሊተማመን ይገባል? ማንም በማንም ሊተማመን አይገባም፣ ራሱን ወደ አላህ ከማስጠጋት ውጪ ማለት ነው። ስለዚህ እኛ ዛሬ እንደነዚህ ሰሃባዎች ዋጋ የሚያስከፍለን ምንም ነገር የለም። ምንም የህይወት ዋጋ የሚያስከፍለን ነገር የለም። ግፋ ቢል ነፍስያችንን መኻለፍ ብቻ ነው። ከነፍስያችን ጋር ጂሃድ ማድረግ ነው ያቃተን ማለት ነው። ከነፍስያችን ጋር ግልጽ አለ። ከነፍስያችን ጋር እያንዳንዱ ሰው ከነፍስያው ጋር ትግል ማድረግ አለበት። እንዳይዋሽ ትግል ማድረግ አለበት። እንዳይሰርቅ ትግል ማድረግ አለበት። ድንበር እንዳይገፋ ትግል ማድረግ እንዳለበት፣ የሰው ሐቅ እንዳይነካ ትግል ማድረግ አለበት። ፈጅር ላይ ተነስቶ እንዲሰግድ ትግል ማድረግ አለበት። ሐላል እንዲበላ ትግል ማድረግ አለበት። ከነፍስያህ ጋር ነው ዛሬ ጂሃድ እንጂ ሌላ አንተን የሚፈልግህ ጂሃድ የለም። ከነፍስያህ ጋር ነው ዛሬ ያለው። አሁን ያለን በየአንዳንዳችን ላይ ያለው ጂሃድ ምንድነው? ከነፍስያ ጋር የሚደረግ ትግል ብቻ ከነፍስያችን ጋር። ከሌሎች ጋር የምናደርገው ትግል የበያን ትግል ነው። የበያን ልክ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መካ ላይ በነበሩበት ጊዜ ያደርጉት እንደነበረው ማለት ነው። ወጃሂድሁም ቢሂ ጂሃደን ከቢራ አላህ ብሏቸዋል በቁርአን። በቁርአን ታገላቸው አለ። ምን ማለት ነው? በቁርአን ስለ ጀሃነም እየነገርክ ስለ ጀነት እየነገርክ ዳዕዋ አድርግላቸው፣ ጥራቸው። ከታዘዙ ጀነት እንደሚያገኙ፣ ካልታዘዙስ ጀሃነም እንደሚጠብቃቸው አስፈራራቸው ነው የተባለው። እኛም ዛሬ ሰዎችን መንገር ነው የሚጠበቅብን ማለት ነው። ከነፍስያችን በኋላ ከሌሎች ጋር የምናደርገው ምንድነው? ትግል፣ ዲኑን የማድረስ ትግል ነው የምናደርገው። ከዛ ውጪ የሰይፍ ትግል የለም። አሁን ባለንበት እኛ በዚህ አሁን ባለንበት ሐል ላይ ማለት ነው። መእሳቱ ቢዕሪ ማዑነተ ከዚሁ ረጂ ከተባለው ወንዝ ጋር ተያይዞ ሌላ በሰሃባዎች ላይ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ላይ የደረሰ ሌላ ደግሞ ጥፋት አለ። في نفس أيام حادثة الرجيع በዚያው ይሄ ክስተት እነዚህ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች በተገደሉባት ቀናቶች ውስጥ حدثت مأساة أخرى ሌላ አስከፊ ነገር ተከሰተ። أشد منها ከዛ የባሰ። وملخصها ማጠቃለያው ምንድነው አለ? أن أبا براء አሚር ብን ማሊክ፣ አቡ በራ አሚር ብን ማሊክ የተባለ አንድ ሰው ከነጅድ የመጣ المدعو بملاعب الأسنة ሙላዒብ አልአስና ተብሎ ይጠራል። ይሄ ቅጥል ስሙ ነው የተሰጠው ማለት ነው። ቀዲመ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም አልመዲነተ ወደ መዲና ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መጣ። ከነጅድ ነው የመጣ ሰው ነው ይሄ ሰውዬ። ፈደአሁ ረሱሉላሂ ሰለላሁ ዐለይሂ ወሰለም ኢለል ኢስላም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዳዕዋ አደረጉለት እንዲሰልም። ፈለም ዩስሊም አልሰለመም፣ ወለም የብዑድ አራቀም። ነገር ግን ወላኪነሁ አብዳ ረጃአሁ አነ አህለ ነጅድን ዩጂቡነሁ ኢለል ኢስላም ኢዛ በዐተ ኢለይሂም ዱዓተ። ምን አለ? ነገር ግን ያ ረሱላህ ሰለላሁ ዐለይሂ ወሰለም አላቸው፣ እኔ አልሰልምም፣ ግን አንድ ነገር ተስፋ አደርጋለሁ። እኔ ያለሁበት አካባቢ ያሉ ሰዎች ያንተን አስተማሪዎች መምህራኖች ልከህ ዳዕዋ ቢደረግላቸው ወደ እስልምና ይመጣሉ ብዬ ተስፋ አደርጋለሁ። ስለዚህ አንተ ከአስተማሪዎችህ ውስጥ ላክ አላቸው። ወቃለ አነ ጃሩን ለሁም በእኔ ከለላ ስር ይሆናሉ ማለት አደጋ እንዳይደርስባቸው እኔ ጥበቃ አደርግላቸዋለሁ፣ በእኔ ከለላ ናቸው ብዬ እናገራለሁ። ስለዚህ ማንም አይነካቸውም አላቸው። فبعث إليهم رسول الله صلى الله عليه وسلم ነቢዩ ሙሐመድ صلى الله عليه وسلم ላኩ 70 داعيا من قراء الصحابة حافظ القرآن ከሆኑ 70 ሰሃባዎች ላኩ ነቢዩ ሙሐመድ 70 ሰሃባዎች قراء الصحابة حافظ القرآن የሆኑና በጣም በኢትቃን የሚታወቁ በቂራአታቸው በጣም የሚታወቁ ምርጥ ምርጥ ሰሃባዎች 70 ሰሃባዎች ላኩ። لا إله إلا الله። فنزلوا على بئر معونة ከዛ ማኡና የተባለ ቢዕር ምንድነው ሸለቆ ደረሱ። እዛ ማለት ነው ቀርበው ወደሚሄዱበት ቦታ። وذهب حرام ابن ملحان أو ملحان بكتاب رسول الله صلى الله عليه وسلم إلى عدو الله آمر بن الطفيل። ከእነርሱ ውስጥ ከእነዚህ ሰሃባዎች ውስጥ ሐራም ኢብን ሚልሓን የተባለው ሰሃቢይ የነቢዩ ሙሐመድ صلى الله عليه وسلم ደብዳቤ ይዞ እሳቸው የላኩትን መልእክት ይዞ ወደ አሚር ኢብን ጡፈይል የተባለ ሰው ሄደ። فلم ينظر فيه አሚር የነቢዩ ሙሐመድን صلى الله عليه وسلم መልእክት አልተመለከተውም። وأمر رجلا አንድን ሰው አዘዘ። فطعنه من خلفه حتى أنفذ الرمح ከኋላው እንዲገለው አዘዘው። በተቀመጠበት ግደለው አለው። ይሄ የነቢዩ ሙሐመድን صلى الله عليه وسلم መልእክት ነው ይዞለት የመጣው። ከዛ ከጀርባው በኩል በጦር ወጋው። በፊት ለፊቱ ወጣ ጦሩ። فقال حرام ምን አለ ሐራም? الله أكبر አለ። ከተወጋ በኋላ فزت ورب الكعبة አለ። በአላህ ይሁንብኝ፣ በካዕባ ጌታ በአላህ ይሁንብኝ የተመኘሁትን አገኘኋል። لا إله إلا الله الله أكبر። فزت ورب الكعبة በካዕባ ጌታ ይሁንብኝ ምኞቴ ተሳካ ማለት ነው። ምን ስለሆነ? በአላህ መንገድ ላይ ስለተገደለ። ሱብሃንአላህ። واستنفر عدو الله بني عامر فلم يجيبوه። ከዚያ ይሄ አላህ ጠላት በኒ አሚር የተባሉትን ጎሳዎች ሂዱና እነዚህን የሙሐመድ ባልደረቦችን ገደሏቸው ብሎ ትእዛዝ አስተላለፈ። አንቀበልም አሉት። ሊጅዋሪ አቢ በራ፣ ምክንያቱም አቡ በራ ምን ብሏል? በእኔ ከለላ ናቸው ብሎ ስለተናገረ እኛ እሱ ከለላ ሰጥቷቸው የመጡትን ሰዎች አንነካም፣ አይቻልም አሉት። ፈስተንፈረ በኑ ሱለይም፣ በኑ ሱለይም የተባለ ሌላ ጎሳ አለ። እነርሱን ተነሱ አላቸው። ፈአጃበቱ ቡጡን ሚንሃ፣ እዛ ውስጥ ካሉ ጎሳዎች የተወሰኑት ክፍሎች እሺ ያሉት። እነዚህ ራዕል የሚባሉ ዘክዋንና አስያ የሚባሉ ሶስት በጥን ይባላል። ማለት በጥን ማለት በአረቦች የዘር አቆጣጠር አረብ አለ። ከአረብ ውስጥ ለምሳሌ ቁሬሽ አለ። ከቁሬሽ ውስጥ የተለያዩ ጎሳዎች አሉ። የተለያዩ በጥን ይባላሉ። የተለያዩ ልክ በዚህ መልኩ በኑ አሚር ማን ነው በኑ ሱለይም እንደ ቁሬሽ ይሆንና ከእነርሱ ውስጥ ካሉት ውስጥ ሶስቱ የሶስት ሰዎች ዘሮች ማለት ነው። ያኒ ዘራቸው እየሰፋ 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 ሄዶ ልክ እንደ ጎሳ ነገር ይመሰርታል። ያ አንደኛው ራዕል ይባላል፣ ሁለተኛው ዘክዋን፣ ሶስተኛው አስያ። እነዚህ ሶስቱ እሺ ያሉትና ምን አደረጉ? ጦር ይዘው ተነሱ ማለት ነው ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሰሃባዎች። ፈአሓጡ ቢሰሃበቲ ሄደው ከበቧቸው ሰሃባዎች። ወቀተሉሁም አን አኺሪሂም ሁሉንም ገደሏቸው። ሁሉንም እነዚህ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች። ወለም የንጁ ኢላ ከዕብ ብን ዘይድ ወዐምር ብን ኡመየተ ዱመሪ፣ ሁለት ሰሃባዎች ብቻ ሲቀሩ እነሱም ያው ሞተዋል ተብሎ ነበረ። ፈአማ ከዕብ ብን ዘይድ ፈካነ ጀሪሐን፣ ከዕብ ብን ዘይድ የተባለው ሰሃቢ ተመቱት ውስጥ ነበር። ወዘኑሁ ቀቲለን ሞቷል ብለው ያው ከሞቱት ውስጥ አብሮ የወደቀ ስለነበረ ምን ሆነ? ትተውት እነሱ ተውት ማለት በቃ ተገሏል ብለው ጥለውት ሄዱ። ፈርተፈ ሚን በይን القتلى ከእንትኖች ከሙታኖች ከሞቱ ሰዎች ውስጥ እነሱ ጥለውት ከሄዱ በኋላ ነው ከዛ ውስጥ የተነሳው ይሄ ከዕብ ማለት ነው። فعاش حتى قتل يوم الخندق أو يوم الأحزاب እስከ የኸንደቅ ዘመቻ ጊዜ ድረስ ኖረ ማለት ነው በህይወት ተርፎ። وأما عمرو ابن أمية الضمري አምርስ فكان مع المنذر ابن عقبة في السرح እነሱ የሆነ ጫካ ነገር ላይ ለራሳቸው ለሐጃቸው ተለይተው ነበር ከእነዚህ ከሰሃባዎች ለብቻቸው ሁለት ከአንድ ሰው ጋር ይሄ ከሙንዚር ጋር አብሮ የሆነ ያው ሐጃቸው ሊወጡ ማለት ነው። ለዛ በሄዱበት ነበር ይሄ ነገር የደረሰውና فلما رأيا الطير تحوم على الموقعة عرفا الحادثة እነዚህ ሙንዚርና አምር ሁለቱ ከዚህ ከጉዳያቸው ሲመለሱ ካሉበት ቦታ ሲመለሱ ወፎች ሲያንዣብቡ አዩ። ወዲያው አወቁ። ማለት በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ሰሃባዎች ላይ አደጋ እንደደረሰ ወዲያው አወቁ። ፈነዘለ አልሙንዚር ሙንዚር ወዲያው ወረደና ወቃተለ ሐታ ቁቲል እንዴ እኔ ምን እሰራለሁ እሱ ብቻውን እኔ ምን አደርጋለሁ ብሎ እስኪገደል ድረስ ተጋደለ። እሱም ወኡሲረ አምር ኢብን ኡመያ አምር ኢብን ኡመያን ማረኩት። فأخبر عنه عامر بن الطفيل أنه من مضر አሚር ኢብን ጡፈይል የተባለው ሰው የጠላት የአላህ ጠላት ይህን ሁሉ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች እንዲገደሉ ያዘዘው እሱን አትግደሉት አለ። ከሙደር ጎሳ ነው፣ አትግደሉት አለ። ፈጀዘ ናስየተሁ ከዚያ ግንባሩን ቆረጠና ምልክት ካደረገበት በኋላ ወአዕተቀሁ አን ረቀበትን ካነት አላ ኡሚሂ እናቱ ባሪያ ነፃ አወጣለሁ ብላ አስባ ስለነበረ በሷ ላይ የገባችው ቃል ኪዳን ስለነበረ በዚያ በእናቱ ቃል ኪዳን ምክንያት ወይ ደግሞ ምትክ ለቀቀው። እሱን ሁር አደረገው ማለት ነው። ያው ተባርኮ ከተማረከ በኋላ ወረጃ አምር ብን ኡመየተ ኢለ المدينة ከዚያ ወደ መዲና ተመለሰ ይሄ የተለቀቀው ሰው። فلما كان بالقرقرة من الطريق وجد رجلين من بني كلاب ብቻውን ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ መዲና እየሄደ እያለ ሁለት ሰዎችን አገኘ። ወንዝ ዳርቻ ሲደርስ እነሱ ከበኑ ኪላብ ናቸው። ፈዘነሁማ من العدو فقتلهما አሁንስ አልሞትም እኔ እነዚህ ሰዎች አሁን እነሱም ደግሞ እኔን ሊገሉ ነው እንዴ ብሎ ሁለቱንም ሰዎች ገደላቸው። እሱ አያውቅም ማለት ወካነ ለሁማ አህዱን ሚን ረሱሊላህ ሰለላሁ ዐለይሂ ወሰለም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቃል ኪዳን ገብተውላቸው ነበር ለእነዚህ ለሁለቱ ሰዎች። ፈለማ ቀዲመ المدينة ወአኽበረ ረሱላህ ሰለላሁ ዐለይሂ ወሰለም መዲና መጥቶ የሆነውን ነገር ነገራቸው ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም የደረሰው ነገር። ከዚያ እነዚህንም ሰዎች መግደሉን ሲነግራቸው ቃለ ምን አሉ ነብዩ? ቀተልተ ቀቲለይኒ ሁለት ሰዎችን ገለህብኛል አሉ። ለአድየነሁማ ዲያቸውን እከፍላለሁ አሉ፣ ካሳቸውን እከፍላለሁ፣ ምክንያቱም ቃል ኪዳን ነበረኝና ምንም ማድረግ አልችልም አሉ። ወቀድ ሐዚነ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ በጣም አዘኑ። ሁዝነን ሸዲደን በጣም ከፍተኛ የሆነን ሐዘን አላ ማ ሐደሰ ቢረጂኢ ወቢዕሪ ማዑና በሁለቱም ቦታዎች ላይ እዛ 10 ሰሃባዎቻቸው እዚህ ወደ 69 የሚሆኑ ሰሃባዎች ተቅሪበን ወደ 79 የሚሆኑ ሰሃባዎች ምንም ያለ ምንም ነገር ማለት ነው በባዶ በእነዛ በትላልቅ ጦርነቶች ላይ የኡሁድ ዘመቻ ላይ ብቻ ነው 70 ሰሃባ የተገደለባቸው ማለት ነው። ያ ትልቅ የሆነ ጦርነት ተካሂደው እነዚህ ሰሃባዎች ግን ዝም ብሎ በባዶ ሜዳ ነው የተገደሉባቸው። ለዛው ደግሞ የተመረጡ አሉ የተባሉ ሰሃባ ሁሉም ለዳዕዋ የተላኩ ማለት ነው፣ ለኢልም ሰዎችን ሊያስተምሩ ለዲን የወጡ። وكان الحادثان في شهر واحد ሁለቱም ነገሮች የተከሰቱት በሰፈር በሚባል ወር አራተኛው ዓመተ ሂጅሪያ يعني في شهر واحد شهر صفر سنة 4 من الهجرة. ويقال إن خبر الحادثين وصل إليه صلى الله عليه وسلم የሁለቱም ክስተቶች ወሬ ነብዩ መሐመድ ጋር صلى الله عليه وسلم የደረሰው في ليلة واحدة በአንድ ሌሊት ነው የደረሳቸው ይባላል። فدعا على هؤلاء القتلة 30 صباحا ነብዩ መሐመድ صلى الله عليه وسلم 30 ቀን ሙሉ ዱዓ ሲያደርጉባቸው ነበር። በእነዚህ ሰሃባዎቻቸውን በዚህ መልኩ የገደሉባቸው ሰዎች ላይ፣ ጎሳዎች ላይ في صلاة الفجر፣ በሰላት አልፈጅር፣ ሰላት አልፈጅር ላይ ሁልጊዜ ዱዓ ያደርጉ ነበር። حتى أنزل الله عنهم አላህ Subhanahu Wa Ta'ala ቁርአን አውርዶ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እስከ ከለከላቸው ድረስ وأبلغوا عنا قومنا أن لقينا ربنا فرضي عنا ورضينا عنه فترك القنوت። አላህ Subhanahu Wa Ta'ala ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም እነዚህ የአላህ ባሮች፣ እነዚህ ሰሃባዎች አላህ እንደወደደላቸውና እነሱም አላህን ወደው እንደተቀበሉት ለህዝቦቻችን ማን ይንገርልን ሲሉ አላህ Subhanahu Wa Ta'ala እኔ እነግርላቸዋለሁ ብሎ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወህይ ያደረገላቸው። ከዚያ በኋላ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቁኑት ማድረጋቸውን አቆሙ። አንድ ወር ቁኑት አድርገው በጠላት ላይ ዱዓ ካደረጉ በኋላ ማለት ነው። هذا يعني ما حصل بعد غزوة أحد لأصحاب رسول الله صلى الله عليه وسلم። ይሄ እንግዲህ ያው ከኡሁድ ዘመቻ በኋላ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች የደረሰባቸው የነበረው ክስተት ነው። እንግዲህ ቀደም እንዳልነውም ያው ሁላችንም ራሳችንን መለስ ብለን እንድናይ የሚያደርገን ክስተት ነው። ከንፈራችንን እንድንመጥ ሳይሆን ወይ ደግሞ እንደ ታሪክ ዝም ብለን ሰምተነው የምናልፈው ነገር ሳይሆን እኔ ማን ነኝ? እነዚህ ሰሃባዎች በእስልምና ላይ እንዲህ አይነት ዋጋ ከከፈሉ፣ ለዲን እንዲህ አይነት ዋጋ ከከፈሉ፣ እኔስ ዛሬ እስልምናዬ ምን ይመስላል? እስልምናን በምን መልኩ ነው የተቀበልኩት ወይ ደግሞ በምን መልኩ ተግባራዊ እያደረግኩት ነው ያለሁት ብለን ሁላችንም ወደ ራሳችን መመለስ ግድ ይለናል። نكتفي بهذا. هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.